እስከ መጨረሻው አዳምጡት። በመሀል በመሀል አስገብቼላችኋለሁ ድምፁን ማለት ነው። ተማጸነች የገዳይ ሚስት።
Influencer የሚባሉ ሰዎች ሳይቀር የደፋሪው ጌትነት ባየ ባለቤት ላይ መነሳት ጀምረዋል። የሆነበት ምክንያት ደግሞ በተናገረችው ንግግር የተነሳ ነው። በትላንትናው ዕለት እንደነገርኳችሁ የአሚን ሆስፒታል በጠበቃቸው በኩል ማስረጃ አሰናድተው ወደ ሕግ ሊያመሩ የመጨረሻው ምዕራፍ ላይ እንደሚገኙ ያሳወቁ ቢሆንም የደፋሪው ባለቤት የአሚን የቦርድ ዳይሬክተር ጋር ደውላ ማልቀሷንና ወድጄ አይደለም እንደዛ የምለው ማለቷ ትንግርት ሆኖብኛል። ከጀርባ ጫና የሚያሳድርባት ኃይል አለ ማለት ነው ብዬ ራሴንም ጠየቅኩ። እውነት ሁልጊዜም ታሸንፈዋለች። አስፈላጊ ከሆነ ለሲስተር አበቄለሽ ነግረን መጠየቅ ያሉብንን ጥያቄዎች አሰናድተን እነሱንም interview እናደርጋለን። ምን ሀሳብ አላችሁ? Comment ላይ።
የተፈጸመባት ግድያ ብቻ አይደለም፣ በአሰቃቂ ሁኔታ ደፍሮ እንዳትጮህበት የእሱ አስነዋሪ አጸያፊ ነውር በአደባባይ እንዳይታይ እንዳይሰማበት
ሲደረግ ያ ልጅ ቤት ነው የሚያድር የሚውል የነበረው የሚበላው እና ቢያንስ ቢያንስ እንኳን ይህን ሰምተዋል፣ ወንጀለኛውን ይዞ ለፖሊስ መስጠት ነበረባቸው የሚል ቅሬታ ነበረን። በሌላ በኩል ይህንን ጉዳይ እኔ እንደኔ አስተሳሰብ በእናት ተመርተዋል ብዬ ነው ማስበው ማምነው።
እንዲሁም ደግሞ ተገሎባቸው interview አድርገን ነበር።
በተለይ ተሳትፎም አላት የሚል
በጣም ከሚያምነው ከሚወደው
እናትየውን ለ10 ምናምን ቀን አስረዋት ነበር።
ውሳኔያቸው የነበሩ በጣም ጨካኞች፣ የመጨረሻ ጨካኞች ናቸው።
ይህ ሰው ይህ ልጅ እንዲሞት ያስደረገው የኔ ጥፋት ነው። እሱ ገንዘብ የለው።
መሐመድ አሚን ተይዘዋል እና ፖሊስ አንተንም ይፈልግሃል ሲባል አባትየው ያለው ቃል
የገዛ የወንድሞ ልጅ ልጆትን እንደዛ ጥቃት ማድረሱን ሲያውቅ ምን አለ ወንድሞት?
እስከ 4 ቀን በኋላ ሬሳው ሸጥ በጊዜ እንኳን እንዳናገኝ።
የገደለ ደግሞ ቢያንስ መሞት አለበት። መሞት በግድ አለበት፣ መሞት አለበት ነው የምለው። አባይ ማይ አንድ ነገር አድርጉና አድኑኝ ባካችሁ ብለዋል።
እንሂድ ስለው አይ ጉዳይ አለኝ ብሎ ከበር ላይ ተነስቶ ከጓደኛው ጋር ሄደ አለ።
ካርታ ልስጣችሁ እኔ ቤት ብቻ እሱን ተውት።
በባሬላ አድርገው ወደ ቆሻሻ ገንዳ አለ፣ ሜዳ ነገር ነው፣ ገንዳ አለ። ወደዛ ወስደው ለመጣል ነበር ሀሳባቸው።
እና አሁን እዚህ ቤቴ ውስጥ ነው እንግዲህ ጉዱ ያለው፣ እዛው ሰፈር ውስጥ ነው።
በጣም ያሳዝናል፣ ልብ ይሰብራል። እንደሰማችሁት ነው እናትና አባት እዚህ ጋር የተናገሩት። የገዛ የወንድማቸው ልጅ ወንድማቸውና እሳቸው በንብረት ይጣላሉ። ከተጣሉ በኋላ የወንድማቸው ልጆች እቤት ተከራይተው እሱን ማለት ነው ባልና ሚስት ነን ብለው ዞር ብለው እዛው አዲስ አበባ ውስጥ እቤት ይከራያሉ። አራት ሆነው ማለት ነው። እና ይሄን የወንድማቸውን ልጅ ሟች ሰብርን፣ ሰብር ሬዲዋን ይባላል፣ እና የሆነ ቦታ እንሂድ ምናምን ይለውና ያ ጓደኛው ነው ወንድሙ ነው። እሺ ብሎት አብሮት ይዞት ይሄዳል። ከቤት አታሎ ይዞት ይወጣል። ከዛ በኋላ ይታገታል። እየደወሉ 2 ሚሊዮን ዶላር አምጣ ሲሉት ጊዜ እኔ 2 ሚሊዮን ዶላር በዚህን ሰዓት ከየት አመጣለሁ? እባካችሁ ከፈለጋችሁ 1 ሚሊዮን አሁኑኑ ልስጣችሁ፣ ሰውየው ባለሀብት ናቸው፣ አሁኑኑ ልስጣችሁ፣ አለበለዛ ደግሞ ቤቴን ሽጬ ልስጣችሁ። ልጁ ከቤት ወጥቶ ውጭ አድሮም አያውቅም እና አደራችሁን። እንግዲህ የ10ኛ ክፍል ተማሪ፣ ጎበዝ ተማሪ፣ በሽልማት ከኦል አንደኛ እየወጣ የሚማር ተማሪ እንዲሁም ደግሞ እድሜው 16 አመት፣ በጣም የሚያሳዝን ልብ የሚሰብር አሟሟት ነው የተገደለው ማለት ነው። ምን ትላላችሁ? ልባችን ደማ፣ በስንቱ እናልቅስና እንግዲህ አባትም እናትም የተናገሩትን ሰምታችኋል። ቢያንስ ፍትህ ብለው ነው አሁንም እየመጡ ያሉት። ከሞተ 10 ወሩ ነው ልጁ። አሁንም ፍትህ አላገኘንም ብለው እንዳበቅለሽ እያለቀሱ እናትና አባት ሚዲያ ላይ ወጥተዋሉ። እረ ፍትህ የት እንሄድ በእናታችሁ። የዚህም ልጅ በጣም ልብ የሚሰብር አሳዛኝ ዜና ነው። ሬሳውን ከሞተ ከጠፋ በኋላ አግተው እነሱ አብረው ይፈልጋሉ። ልጅን አግተው ገለውት ከ5 ቀን ከተገደለ በኋላ ከሸተተ በኋላ ፖሊስ ምሳ ሊበላ ወደ ቤት ሲሄድ ከቀኑ 7 ሰዓት አካባቢ ላይ ከዛን በቃ ተቀጥቅጧል፣ ታርዷል፣ በቢላ በምናምን በስለት ነገር ማለት ነው። ተወጋግቶ ተቀጥቅጦ ነው የሞተው ልጁ። ምንም እሱ መሆኑ አይታወቅም ማለት ነው። ከዛ በኋላ ምንድን ነው የተደረገው? ፖሊስ ምሳ ሊበላ ወደ ቤቱ ሲገባ ጊዜ እነዚህን ያገኛቸዋል።
እንትን በባሬላ አድርገው እየገፉ ለሁለቱ ነው ወደ ቆሻሻ ሊጭኑ ሲሄዱ ያያቸዋል። የእውነት አምላክ ተመልከቱ። ከዛም ፖሊስ እናንተ ምንድን ነው ሲላቸው በርቀት አይቶ ይከታተላቸው ይመጣና በርቀት አይቷቸው ያው የሆነ ወንጀል ሲሆን ያስታውቅባቸዋል አይደል? ሰዎች ዞር ዞር እያሉ ማየት ምናምን አለ እና ምንድን ነው ሲል ፖሊሱን ሲያዩ ይሮጣሉ ማለት ነው። ሲሮጡ ፖሊስ እየሮጠ ይሄድና እነሱን አልያዛቸውም፣ ግን እንትኑ ባሬላውን ቆሻሻውን ምንድን ነው ብሎ ክፍት ሲያደርግ በኬሻ ተጠቅልሎ የሞተ አስክሬን፣ የሰው አስክሬን። ይሄን የሚያደርጉ የወንድም ልጆች የአጎቱ ልጆች ናቸው። እነዚህ ይሄን ልጅ የገደሉት ጉዱን ስሙት። ከዛን ጳውሎስ ሆስፒታል በቪዲዮ የሰፈሩ ሰዎች ይሰበሰባል። በቪዲዮ እየተቀረጸ ይሄን ልጅ ታውቃላችሁ ሲባል አናቅም እያሉ በቪዲዮም በፎቶም ሚዲያ ላይ ይለቀቃል። እናት አባት ጉድ አልሰሙም። እየተፈለገ ነው ልጁ። እነሱ እየደወሉ ነው እንደዚህም አድርገው ማለት ነው። ከዛን ጳውሎስ ሆስፒታል ፎቶ እየተቀባበሉ እየተቀባበሉ ጎረቤቶች፣ ተከራዮች ምናምን እነሱ ሁሉ ተቀባብለው እኛ አልሰማንም አለች እናትና አባት። ከዛ እንደ ይሄ እሱ ነው እሱ ነው ምን አይነት ልብስ ለብሶ ነበረ እያሉ እሱ መሆኑ አይታወቅም። በልብሱ ብቻ እንዲህ አይነት ነው ሲባል ልብሱን ፎቶ ላይ እያዩ ጎረቤት ተሰብስቦ እኛን ደብቆ ጳውሎስ ሆስፒታል ይሄዳል። ሲሄድ ሲያዩት እራሱ ነው። ገልጠው ሲያዩት ሸቷል ሬሳው አለች። የመጨረሻ የአረመኔነት ጥግ። ታዲያ እዚህ ላይ ደርሰናል እኮ ወገን። ለምንድን ነው ፍቱ ማትሉት? የምር እና የህብን ጉዳይ ለምን ይረሳ? የነዚህ የሞቱት ወገኖቻችን ጉዳይ ለምን ይረሳ? ይሄስ ልጅ አስቡት። የዚህ ሳያሳቅቅም አባትና እናት እንግዲህ መኖር የለበትም ገዳይ መገደል አለበት ይገደል እያሉ ናቸው በሚያሳዝን ሁኔታ። ኧረ ይሄ ደግሞ እየከፋ ነው። በቤት ውስጥ አብረው እናትም አባትም አብረው እንግዲህ ይገርማል። አብረው ያፋልጋሉ፣ አብረው ያለቅሳሉ አሉ አብረው። ከዛን የቤቴን ካርታ ልስጣችሁ ላስይዛችሁ ከፈለጋችሁ ቤቴን ሽጬ ልስጣችሁ፣ ልጄን ምንም ነገር እንዳታደርጉት። ደውለው አናግር ሲሉ ድምፁን ስሰማ አባዬ እማዬ እባካችሁ እንደምንም ብላችሁ አትርፉኝ፣ አትርፉኝ ልሞት ነው ይላል። ለምን እንደሆነ ታውቃላችሁ?
Influencer የሚባሉ ሰዎች ሳይቀር የደፋሪው ጌትነት ባየ ባለቤት ላይ መነሳት ጀምረዋል። የሆነበት ምክንያት ደግሞ በተናገረችው ንግግር የተነሳ ነው። በትናንትናው ዕለት እንደነገርኳቸው የአሚን ሆስፒታል በጠበቃቸው በኩል ማስረጃ አሰናድተው ወደ ሕግ ሊያመሩ የመጨረሻው ምዕራፍ ላይ እንደሚገኙ ያሳወቁ ቢሆንም የደፋሪው ባለቤት የአሚን የቦርድ ዳይሬክተር ጋር ደውላ ማልቀሷንና ወድጄ አይደለም እንደዛ የምለው ማለቷ ትንግርት ሆኖብኛል። ከጀርባ ጫና የሚያሳድርባት ኃይል አለ ማለት ነው ብዬ ራሴንም ጠየቅኩ። እውነት ሁልጊዜም ታሸንፈዋለች። አስፈላጊ ከሆነ ለሲስተር አበቄለሽ ነግረን መጠየቅ ያሉብንን ጥያቄዎች አሰናድተን እነሱንም interview እናደርጋለን። ምን ሀሳብ አላችሁ? Comment ላይ
የተፈጸመባት ግድያ ብቻ አይደለም፣ በአሰቃቂ ሁኔታ ደፍሮ እንዳትጮህበት የእሱ አስነዋሪ አጸያፊ ነውር በአደባባይ እንዳይታይ እንዳይሰማበት።